ጌታን እጅግ አድርገን እናመሰግናለን። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር ቤት ውስጥ ሶስት አይነት ሰዎች አሉ ይባላል። እነኚህ ሶስት አይነት ሰዎች በአንድ ቤት የሚኖሩ ናቸው፣ ወይም በአንድ church ውስጥ የሚያመልኩ ናቸው። አንደኛዎቹ የእግዚአብሔርን ነገር ይከተላሉ፣ ግን እግዚአብሔርን አያውቁም። ምን ማለት ነው? መንፈሳዊ ነገር አይገባቸውም። ብታወሩላቸው understand አያደርጉም፣ ግን በቤተ ክርስቲያን ነው ያሉት። ስጋውያን የሚባሉ አሉ። በአእምሮ ብቻ ነው መንፈስ የሚባል ነገር ብታወራቸው አይገባቸውም። ግን የተከተሉት እኮ የመንፈስ አምላክ ነው። Even አምላኩ ራሱ መንፈስ ነው። ግን ስለ መንፈስ ስታወሩ understand ሊያደርጉ አይችሉም። ከመንፈሳዊ ልጅነት የተነሳ ምንም ችግር የለም፣ እያደገ ይሄዳል። አንዳንድ ሰዎች ግን ረጅምም ዘመን ኖረው እንደሱ ሆኖ ነው የሚኖሩት። ተሸናፊ አማኞች ናቸው። ጠላት እነሱን እንደፈለገ የማሽከርከር መብት አለ፣ ግን በቤተ ክርስቲያን ነው ያሉት። ሁለተኞቹ ሰዎች ደግሞ የመንፈሳዊውን ዓለም ያውቃሉ፣ ግን በእግዚአብሔር ላይ confidence የላቸውም እና ሁሌ የሚኖሩት በድንጋጤና በፍርሃት ነው። በቃ ጠዋት ሲነሱ እየደነበሩ ነው የሚነሱት። ሌሊት ሲቃዡ ነው የሚያድሩት። ሰው ሁሉ ብዙ ከሰዎች ጋር ትክክለኛ relation የላቸው። እነኚህ ሁለተኛዎቹ ሰዎች ናቸው። ሶስተኛዎቹ ሰዎች ብዙ ጊዜ የምንላቸው አሸናፊ ክርስቲያኖች ናቸው። ሃሌሉያ። ሰይጣን እነሱን የሚፈራቸው ሰዎች ናቸው። አሜን በሉ እስቲ።
አሜን።
ሃሌሉያ። ይኸው እግዚአብሔር የጠራችሁ ይሄኛውን እንድትሆኑ ነው። ሶስተኛውን ሰው ምንድን ነው የሚያስደነግጣችሁ በሕይወታችሁ? ምንድን ነው የምትፈሩት? ለምንድን ነው እግዚአብሔርን ብቻ የማንፈራው? በመንፈሴ አንድ ነገር አየሁ እያመለክን አንድ ሰው ልቡ ተወግቶ አየሁ። ይኸውላችሁ ልባችሁን ለሰራዊት ጌታ ለእግዚአብሔር ብቻ ስጡ።
አሜን።
ጠላት እድል ስትከፍቱ ይጠቀማል እና ህይወታችሁን ሊያወርድ በቃ ተስፋ እንድትቆርጡ ቀጥሎ ስላለ ህይወት እንዳታስቡ ሊያደርግ ይፈልጋል። ተጠንቀቁ። የናንተ አምላክ የማይደክም የማይታክት ለዘላለም ብርቱ የሆነ ጌታ ነው።
አሜን። አሜን። ሃሌሉያ። አሜን።
ሃሌሉያ።
አሜን።
እና በነገር በቀላሉ አንዳንድ አማኝ በቀላሉ down ይሆናል።
ሃሌሉያ።
በቃ ውርድ ብሎ ስብር ይላል እና ያም መንፈሳዊ ይመስለዋል። እሱ መንፈሳዊ አይደለም፣ ወይም እግዚአብሔር እንዳው በቃ አለ አይደል እግዚአብሔርም የሚያዝንለት ይመስለዋል። ትክክል አይደል። ጠንካራ እንድትሆን ይፈልጋል።
አሜን።
በሰይጣን ወጀብ በቀላሉ ተስፋ የምትቆርጥ የምትንገዳገድ፣ በቃ አንዳንድ ሰው ልክ የሆነ ነገር ሲመጣበት የሚወስነው 1000 ውሳኔ ነው በአንድ ጊዜ፣ ትላንት የማያውቀውን ነገር። ግንስ ደግሞ የሆነ ነገር ሲመጣ በአንድ ጊዜ ወደ ሌላ አይነት እንትን ውስጥ ይገባል። ይሄ ትክክለኛ መንፈሳዊ ነገር አለ። አንዳንድ ሰው እንደ ብረት ድስት ነው፣ ገባችኋል? በቀላሉ ይሞቃል፣ በቀላሉ ይበርዳል የሚባለው አይነት ሰው ማለት ነው። እንደዛ አትሁኑ።
አሜን።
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 አዎ ስትሞቁም ቀስ ብላችሁ ሙቁ። ሸክላ ድስት ነው። አሜን። አይሻልም? አዎ እንደሱ ነው ትክክለኛው። አንዳንድ ሰው ማወቅ አትችሉም። ዛሬ ያለበትን አይታችሁት በቃ ሲስቅ ታያላችሁ። ምን ከልክ በላይ ሲሆን ታውታላችሁ። መጀመሪያ ሰው ደግሞ በማግስቱ ያንን expect አድርጎ መጥቶ ሲያየው በተቃራኒው ወርዶ ደህና ዋልክ ራሱ ማለት ሲያቅተው ታያላችሁ። እሱ normal አይደለም።
አሜን። ልባችሁ ጽኑ ይሁን፣ በእግዚአብሔር ላይ የተደገፈ፣ በቀላሉ አትውደቁ፣ በቀላሉ ተስፋ የምትቆርጡ አትሁኑ።
አሜን።
እኛ የእግዚአብሔር ሰዎች ነን። ሰልፍ እንዳለ እናውቃለን። የመናፍስቱ ዓለም ለእኛ እንደማይተኛ እናውቃለን። በዚህ ግን በሚመጡ ወጀብና ማዕበሎች ልባችን ሊወርድ አይገባም።
አሜን።
ራሳችንን ጸና አድርገን መቆም አለብን።
አሜን። ሃሌሉያ።
ሲመጣ አውቄሃለሁ ብለን ማሳለፍ አለብን።
አሜን።
ሃሌሉያ።
ሃሌሉያ። አሜን።
አንዳንዴ ሰዎች የተሳሳተ መረጃ ስለእናንተ ይኖራቸዋል። የተሳሳተ አመለካከት ይኖራቸዋል። አንዳንዱን እናንተ ሆናችሁ የምትፈጥሩት፣ አንዳንዱን ደግሞ ጠላት ነው የሚፈጥረው። አንዳንዱን ደግሞ ክፉ ሰዎች ይፈጥሩታል። ይኸው አንተ ካልሆንከው፣ ከሆንክ ወይም ከሆንሽ ማስተካከል ያስፈልጋል። ካልሆንከው ግን አትጨነቅ።
አሜን።
እስቲ አሜን በሉ።
አሜን።
አሜን። እንዴ ለምን ብለህ ነው የምትጨነቀው? እሺ ማንን ልታስደስት ነው? አልሆንክም አይደል? አንዳንዴ ጠላት እንደዛ አድርጎ ይስልና ያስቀምጣል። ከዛ ሰዎች ያንን እንደሚያወሩት ታስባለህ። በሰዎች አእምሮ አሳምኗል። እንዴት ልታደርገው ትችላለህ? አንተ ካላደረክ፣ ካሌለህበት ወይም ከሌለሽበት ለምን ነው የምትጨነቅ? ጸልይና ለእግዚአብሔር አሳልፈህ ስጨው ይገለበጣል።
አሜን።
እግዚአብሔር የተባረከ ይሁን።
ሃሌሉያ። Thank you, Jesus.
ጌታ እናመሰግናለን።
አሜን።
ተስፋ አትቁረጡ። እኛ ጌታን የተከተልነው ተስፋ እንድንቆርጥ አይደለም። ደስ እያለን ጌታ እንድናመልክ ነው።
አሜን።
በምንም ሁኔታ ውስጥ ደስ እያለን እንድንኖር። ለየትኛው ኑሮ ነው ደግሞ ከልኩ ለማያልፍ። እግዚአብሔር ይባረክ። የምድር ኑሮ ውሸት ነው፣ እነግራችኋለሁ። አስተምሬያለሁ። አንዳንድ ኑሮ የዚህ ምድር ኑሮ ውሸት ነው ብዬ ውሸት ነው ልንገራችሁ እንዳይመስልህ። ውሸት ቀስ ብለህ ውስጥ ቁጭ ብለህ አጥና ውስጥ መንፈስም ሳትጠቀም በአእምሮ አጥና ውሸት። አንድ ፌስቡክ ላይ ባለፈ የተለጠፈ አንድ በጣም ያስተማረኝ አንድ ስዕል አለ እና ጽሁፍ አብሮት ያለ ምንድነው? አንድ ወጣት ልጅ እንደዚህ ብሎ ተንጠራርቶ teenager ነው፣ ፎቶግራፍ ተነስቷል። ከስሩ ምን ይላል? Time ይላል full ነው፣ ሙሉ አለው ይላል። Energy ይላል full ነው። Money ይልና empty ነው። ገባ አይደለ? በጣም ትንሽዬ ነው ያለው፣ ምንም የለውም almost። ግን time እና energy full ነው። ሁለተኛው ሰውዬ ደግሞ ሳምሶናይት bag ይዞ ትልቅ በቃ አለ አይደለ ጥሩ ሙሉ ሰው የሚባል አርባዎች ውስጥ ያለ እሱ ደግሞ ሴት ያሳያል። ሁለተኛው እሱ ደግሞ ምን ይላል? Energy ይላል full፣ money full ነው። Time እሱ ደግሞ የለውም አልቋል። ያው የዛኛው የልጁ ቅድም money ነው ያለቀው አይደል? ይሄኛው ሰውዬ ደግሞ time አልቋል። ሶስተኛው ደግሞ ሽማግሌ ሰውዬ ከዘራ ይዘው ቁጭ ብለው ያሳያል። እሳቸው ላይ ደግሞ money full ነው፣ time full ነው፣ energy zero ነው። አየህ፣ ይኸው እዚህኛው ሰውዬ ጋር ያለው ችግር እዚህ ጋር የለም፣ እዚህኛው ሰውዬ ጋር ያለው ችግር እዚህ ጋር የለም። እዚህ ጋር ሙሉ የሆነው ነገር እዚህ ጋር ጎደሎ ነው፣ ሁሉም ጋር ግን ጎድሏል። ልንገርህ፣ ይሄ የትኛውም ሰው ነው። ይሄ ማለት አሁን የነገርኳችሁ በየትኛውም አሁን ከሶስቱ አንዱ ጋር ነው ያለው፣ ግልጽ በሆነ መልክ ምናልባት ሶስተኛው ላይ አልደረስንም። ይሄ ነው በቃ life። አየህ፣ ገንዘብ ሞልቶ ጊዜ ሞልቶ መዝናናት የማትችልበት የህይወት ደረጃ አለ። አቅም የሚባል ነገር የለም። ስለዚህ ጌታን አክብርና እለፍ።
አሜን። አሜን።
አንዱ ሲሞላ አንዱ መጉደሉ አይቀርም። ይሄን እነግርሃለሁ።
አሜን።
ታው ኢየሱስ ይባረክ።
አሜን።
አትጨነቅ። ይሄን ካልያዝኩት ብለህ አትጨነቅ። ልንገርህ፣ ብትይዘውም ሌላ መያዝ እንዳለብህ ነገ ይነግርሃል። ታው በትክክለኛ ኑር።
አሜን።
ሃሌሉያ። እንቅልፍ አትጣ። ሰው የደረሰበት ብለህ እንቅልፍ አትጣ። ስራ በአግባቡ ተማር። የምትማር ከሆነ በትክክለኛ ኑር። በቃ ይሄ ነው መልእክቱ። እግዚአብሔር ይባረክ። አዎ ተልኳል። እሺ ዛሬ ሉቃስ ምዕራፍ 7 ከ11 ጀምሮ ያለውን እናነባለን። ሉቃስ ምዕራፍ 11 sorry ምዕራፍ 7 ቁጥር 11።
እንዲህ ይላል። በነገውም ናይን ወደምትባል ወደ አንዲቱ ከተማ ሄደ። ደቀ መዛሙርቱ ብዙ ሕዝብም ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙ የከተማውም ሕዝብ ከእርሷ ጋር አብረው ነበሩ ይላል። ይሄ ክፍል በመጽሐፍ ቅዱስ ውስጥ በጣም ከሚያሳዝነኝ ክፍሎች አንዱ ነው። ስለዚች ሴት ከዚህ በፊት አስተምሬ አውቃለሁ። ሉቃስ 7 ከ11 ጀምሮ ነው ያልኩት። እቺ ሴት ናይን የምትባል ከተማ ነው ያለችው። ጌታ ከደቀ መዛሙርቱ ጋር ምንድነው ባልታሰበ ሰዓት ወይም እነሱ ፕሮግራም ባላረጉት ሰዓት ድንገት ተነሱ አላቸው። እንደዛ ነው። ቀስ ብላችሁ ስታዩ ተነሱ ድንገት እና ወሬ ነው ሲባል ዝም ብላችሁ ተከተሉኝ ብሎ በፍጥነት ይሄዳል። ወደ አንድ ከተማ ነው የሚሄዱት። ሲሄዱ ልክ ከተማው በር ላይ ሲደርሱ ብዙ ሕዝብ ያጀባት አንዲት ሴት መበለት ነች። መበለት ማለት ባለቤቷ ሞቷል። አንድ ልጅ ነው ያላት፣ እሱ ደግሞ ሞተ። የዚች ሴት ለቅሶ ምን ያህል መራራ እንደሆነ አስቡ። ምናልባት ስራ እየሰራ ኑሮዋን እየደገፈ ያለ ይሄ ልጅ ነው። በጠዋት ተነስታ ምግብ ስትሰራ ካያችኋት ለልጇ ነው። ማታ አካባቢ ቤት ስታስተካክል ካያችሁ ሌላ life የላትም፣ ልጇን እንዴት ማስደሰት እንዳለባት ነው። እሱም ደጅ ሄዶ የሆነ ነገር ሲያስብ እናቱን ነው የሚያስብ። የሆነ ነገር ለ mother ልግዛ ነው የሚለው። አንድ ቀን ግን ባልተጠበቀ ሰዓት ባሏ ሞቶ በስብራት ነው ያለችው። የምትጽናናበት አንድ ልጅ ነው ያላት። ተስፋ የምታደርገው ኑሮዋ የሆነ ፍቅሯ፣ ወዳጇም፣ ጓደኛዋም፣ ዘመዷም የሆነው ልጅ ሞተ። አስቤያት አውቃለሁ። ይህችን ሴት ቆም ብዬ ይሄን ክፍል ሳጠና አለቃቀሷ ወደፊትና ወደኋላ ልትወድቅ እያለች ሰዎች ደግፈዋት በፍጹም ተስፋ መቁረጥ ከእንግዲህ በኋላ ሕይወት ጨልሞ ነገን ማሰብ እስከማትችል ድረስ ተስፋ ቆርጣ የምትሄድ ሴት ነች። አጃቢዎች አሏት፣ አይዞሽ የሚሉ ግን ወደ ቀብር የሚያፋጥኑ ናቸው። ምንም ሊረዷት አይችሉም። ሞቷል። ምናልባትም ብዙ ሕዝብ ደግሞ እሷን እያየ የበለጠ ያለቅሳል፣ ያዝንላታል፣ ግን ምንም ሊያደርጓት አይችሉም። ኢየሱስ አጋጣሚ በሚመስል፣ እስቲ አሜን በሉ፣ አጋጣሚ በሚመስል ወደዚች ከተማ መጣ። እነግርሃለሁ፣ አንዳንዴ ብዙ ጊዜ የምነግራችሁ ነገር አለ። አጋጣሚ አትበሉ፣ አየህ፣ ድንገት አትበሉ፣ ተገጣጠመ አትበሉ። የሰራዊት ጌታ እግዚአብሔር እጁን እያስገባበት ነው። አንዳንድ ነገር እኮ ሊገጣጠም የማይችል ነው። እንዴት ነው የሚገጣጠመው? የማይገጣጠም ነገር ሲገጣጠም መቆም አለብህ። ከጀርባው መንፈሳዊ ኃይል እንዳለ ማሰብ አለብህ። በቅርብ አንድ ወጣት አናግር ነበር። ስለ ህልም ጠየቅኩት። ስለ መንፈሳዊ ዓለም ስናወራ ህልም አይተህ ታውቃለህ አልኩት። አዎ። እሺ ህልምህ ከውን ጋር ተመሳስሎ አያውቅም ስለው ኧረ ያውቃል አለ። አጋጣሚ ነው ታዲያ ይሄ ነገር ወይስ ቅዠት ነው ትለዋለህ? እስቲ ንገረኝ ስለው አንድ ጓደኛዬ ደውሎ ሌሊት አያቴ ሞተች ብሎ ሲነግረኝ አየዋል። በማግስቱ ቤት ላሉት ነገርኳቸውና ትንሽ ቆይቼ ስልክ ተደወለ። ሳነሳ አያቴ ሞተች ብሎ ነገረኝ አለ። ይሄ አጋጣሚ ነው። ገብቶሃል? መንፈሳዊ ዓለም እንዳለ አይነግርህም አልኩት። እንዴት አጋጣሚ ሊሆን ይችላል? አጎቴ እንኳን አላለው፣ አያቴ ነው ያለው። አያቴ ደግሞ ደውሎ አለ። እኔ የማረሳው አንድ ጊዜ ገና አገር ቤት እያለሁ አንድ አብሮ አደግ ጓደኛችን ነበረች። የምትኖረው አዲስ አበባ ነው። እና ሌሊት ምን ያለው ፀጉሯን ሹሩባ ተሰርታ እኔ ወደ church ስሄድ ገበያ መካከል አግኝቼ ሰላም ስላት አየሁ። የለችም፣ እሷ ለአመታት የለችም እዛ ከተማ። በማግስቱ ስሄድ ገበያ መካከል ጸጉሯን እንደዛው ተሰርታ ሰላም ስትለኝ አየኋት። አሁን ይሄ አጋጣሚ ሊሆን ይችላል። ንገረኝ እስቲ። እኔ አሁን ጸጉሯን እንዴት እንደምትሰራ አስቤ አላውቅም። Even ካየኋት ረጅም ዘመን ነው። በጣም ገረመኝ። እስከ ዛሬ አልረሳውም። አስራ ምናምን ዓመት ነው። ምን ልነግርህ ነው? አጋጣሚ እንዴት ሊሆን ይችላል? ይሄ ተገጣጠመ ልትለው ትችላለህ። ታልከው ስለ መገጣጠም አታውቅም ነው የሚባል አይደል እንጂ ይሄ ሊገጣጠም የሚችል ነገር አይደለም። አሁን ይሄንን ተመልከት። ለምንድን ነው ኢየሱስ እነሱ ሰዎች ካለፉ ከግማሽ ሰዓት በኋላ ያልመጣው? አየህ፣ ወይም ለምን ከግማሽ ሰዓት በፊት ቀድሞ አልመጣም? ግጥምጥሞሽ እንዳትለው ማለት ነው። እያጣደፈ የወሰዳቸው እነሱ አይግባቸው እንጂ ጌታ ያየውን አይቷል። አየህ፣ ከተራራው ባሻገር ያለውን በአንድ ቤት ከባድ ሐዘን መግባቱ ስብራት መምጣቱን አይቷል። በአንድ ቤት ሊቋቋሙት የማይችሉት ሐዘን፣ ከባድ ስብራት ያለባት ልቧ ያዘነባት ሴት አይቷል። ማንም የሚረዳት የሌለ። ይገርማችኋል። እቺ ሴት ድሃ ነች። በማህበረሰብ ውስጥ የታችኛው ክፍል የምትባል ነች። ሐዘኗ ጥልቅ የሆነ ይበልጥም ዘመኗን ሊያበላሸው የመጣ ሐዘን ነው። ከዚህ በፊት ያየነው ሰው ይሄ የመቶ አለቃው እሱ የሚገርማችሁ ደግሞ በማህበረሰቡ ክፍል ውስጥ ከፍተኛውን ስፍራ የያዘ ነው። እቺ ሴት አይሁዳዊ ነች፣ እሱ አሕዛብ ነው። ድሃ አይደለም፣ ጥሩ ኑሮ ያለው ሰው ነው። የሚገርማችሁ ሁለቱ ሰዎች በንጽጽር ስታዩ አንድ ነገር ታያላችሁ። ኢየሱስ የትኛውንም የማህበረሰብ ክፍል ይፈልጋል የሚል ታያላችሁ። እስቲ አሜን በሉ። ሀብታም ሆነ ድሃ ሆነ፣ የተማረ ሆነ አልተማረም፣ ባለጸጋ ነው ባለስልጣን ነው፣ ተራ ሰው ሁሉንም ይቀበላል። አስደናቂው ነገር ግን የዚች ሴትና የዛ ሰው የልዩነት አለ። መቶ አለቃውን የተናገረው ነገር ነው ኢየሱስን ያስደነቀው አይደል? ምንድን ነው? ታላቅ እምነት በእስራኤል እንኳን እንዲህ አይነት እምነት አላየሁም እንኳን በአሕዛብ። ይሄ ሰው ሮማዊ ሆኖ እንዲህ አይነት አስደናቂ እምነት አለ። ይኸው እምነቱ የበለጠ እንዲሰራ አድርጎታል። የዚችኛዋ ሴትዮ ግን እምነትም አይደለም የታየው። ልክ ሲያያት በዛ ስብራት ውስጥ ሆኖ አዘነላት ይላል። እስቲ አሜን በሉ። ሐዘኑ በልቡ ያለው ርህራሄው ቀሰቀሰው። በቃ የእሷ ስብራት ሲያይ አልቻለም። ልቡ ተነካ። የሐዘኗን ጥልቀት ሰዎች ከሚያዩት ይልቅ እሱ አየ። ህይወትን መራራ ያደርጋል። ሐዘን ክፉ ነው። በተለይ እንዲህ አይነት ነገር ሲያልፍ። ኑኃሚን ትዝ አትላችሁ? ሩት ምዕራፍ 1 ቁጥር 20 ላይ ሁለት ልጆች ነበሯት፣ ባል ነበራት። ያለ እግዚአብሔር ፕሮግራም እንጀራ ፍለጋ የተስፋው ምድር ሲራብ አብሬ አልራብም ብላ ጥገኝነት ጠይቃ ሌላ ሀገር ሄደች። ይሻለኛል አለች። በዛ ክፉ ነገር እስኪያልፍ ብላ እንጀራ ወዳለበት በረሃብ ከምንሞት እንጀራ ወዳለበት እንሸሽ ብላ ሄደች። ለካ ሰው የሚኖረው በእንጀራ አይደለም። እንጀራ የሌለበት በህይወት ኖራ እንጀራ ያለበት ሞቱባት ልጆቿ ባሏ። አስደንጋጭ። ሁለቱ ልጆቿ መሐሎንና ኬሌዎን የሚባሉት ባለቤቷም አቤሜሌክ በዛ ሞቱ ይላል። እና ከልጆቿ ሚስቶች ጋር ቀረች። እንደምታስታውሱት ኦርፋና ሩት ሁለቱም ካልሄድን አሉ። ኦርፋ ትንሽ ታግላ ቀረች፣ ሩት ይዛ አብራት ሄደች። ወደ ከተማ ስትመጣ ግን እንዴ እቺ ኑኃሚን አይደለችም አሉ ሰው። ምድሪቱ ከተጎበኘች በኋላ መጣች። ኑኃሚን አይደለችም አሉ። ኑኃሚን ማለት ደስታዬ ማለት ነው። No no no፣ ደስታዬ አትበሉኝ። ምን ሲል ማራ በሉኝ፣ ህይወቴ መራራ ነው አለች። ማራ ማለት መራራ ነው። ሐዘን በህይወቴ አልፏል። ስብራት በህይወቴ አለ። ደስታዬ የሚለው ስም ለኔ አይሰራም። አሁን መራራ በሉኝ አለች። ስብራት አልፏል በህይወቴ፣ ሐዘን ጎድቶኛል፣ ነገን ማሰብ አልችልም፣ ጨልሞብኛልና ማራ በሉኝ አለች።
ሐዘን ማራ ያደርጋል፣ ያመራል የሰው ሕይወት። ሃሌሉያ። እኔ ደስ የሚለኝ ጌታ የተሰበረ ልብ ይጠግናል።
አሜን። ሃሌሉያ።
ይገርመኛል። የተሰበረ ልብ በቃ ተስፋ የሌለው። እኔ ብዙ ምስክርነቶች ሰምቼ አውቃለሁ። መሞት የናፈቁ ሰዎች ጌታ በሕይወት አኑሯቸው ዛሬ ደስተኛ ሆኖ ሲኖሩ አይቻለሁ። አንድ በጣም የምቀርበው ወንድሜ ያለ ጓደኛዬ የጌታ ባሪያ ነው። አንድ ጊዜ አለ የሆነ ካምፕ ውስጥ ነበር የሚሰራው የሆነ አንድ ትልቅ መስሪያ ቤት እና እዛው ኑሯቸው እዛው ካምፕ ውስጥ ነው። Christmas ሲሆን አለ ሁሉ ወደ የዘመዱ ሄደ በዓል ነው። እሱ ደግሞ እናቱ ሞቶበታል፣ አባቱ ሞቶበታል፣ ወንድም እናት የለውም። ስለዚህ ከኔ ጋር ይሂድ የሚለው ሰው የለውም። ጌታን አያውቅም። ከዛ አለቀስኩ አለ ቁጭ ብዬ አልጋዬ ጫፍ ላይ ቁጭ ብዬ አለቀስኩና እግዚአብሔር ሆይ አልኳል። ያው በልምድ አሁን እኔ ራሴን ባጠፋ ስህተተኛ ነኝ? ምን አደርጋለሁ እዚህ ምድር? እና አሁን ራሴን አጠፋለሁ ብዬ አልኳል። ከዛ ገመድ አመጣሁና አሰርኩት ከላይ አለ። ከዛ በኋላ አንገቴን አስገብቼ ስለው ተበጠሳ እና ወደቅኩ አለ። ልክ እንደወደቅኩ በብርሃን የተሞላ ነጭ የለበሰ ሰው መጣ አለ። እንዲህ አለኝ አለ፣ እኔ እናት ሆናለሁ፣ እኔ አባት ሆናለሁ፣ ዘመንህን እኔን ታገለግለኛለህ፣ ተነስ አለኝ አለ። ያን ቀን ተነሳ፣ ዛሬ ቆሞ ያገለግላል። እግዚአብሔር አምላክ የተመሰገነ ይሁን። ሞት ህይወት ትርጉም የጠፋባቸው እናት ሆኖ አይቼዋለሁ፣ አባት ሲሆን አይቼዋለሁ። ያው እግዚአብሔር ምስክሬ ነው። ለብዙዎች በጌታ ሲጽናኑ ተስፋቸው ሲሞላ አይቻልም። ቱቦ ውስጥ የሚያድሩ ሰዎች ተስፋ ቆርጠው አልኮል ዘመዳቸው የሆነ ጠዋትና ማታ በአልኮል ራሳቸውን ለመሸፈን የሚሞክሩ ሰዎች ወዳጅ ሆኗቸው ዛሬ ሰው ሆነው ቆሞ ሲዘምሩ አይቻልም። እግዚአብሔር አምላክ የተመሰገነ ይሁን።
Amen, Lord.
ኢየሱስ የተባረከ።
Hallelujah.
የተከተላችሁት ጌታ የልብ ስብራትን የሚያይ ነው። አንዳንዴ ሰው አያይ፣ ሰው understand አያደርግም። አንዳንዴ አትቸግሩ። ሰው እናንተን understand ማድረግ ሲቸገር አላያችሁ? አዝናችሁ ሲያደርግባችሁ ቀለለል ሲያደርግባችሁ የልባችሁን በትክክል የሚያውቅ ጌታ ነው። ግድ የለም ለሰው ባትነግሩም ችግር የለም፣ እግዚአብሔር ይላችሁ።
Amen.
እቺ ሴት አያት። ከዛ በኋላ በብዙ አጀብ ነው ያለችው። በጣም የሚያሳዝነው ያሉት አጀብና ትርምስ ግን ሊረዳት የሚችል አይደለም። ለጊዜው አይዞሽ እያሏት ነው። ነገ ግን ጥሏት ሁሉም ወደ ራሱ life ይሄዳል፣ የራሱን ህይወት ይመራል። ወደ ቀብር ነው የሚሄዱት። ኢየሱስም መጣና አዘነላት ይላል። ሃሌሉያ።
Amen.
እንዲህ ይላል። እስቲ ክፍሉን እናንብበው። ቁጥር 13 ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካ፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነስ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ፣ ለእናቱም ሰጣት ይላል።
Hallelujah.
ይሄ ክፍል ሳይሆን ጌታ ይኸውልህ ከንፈር አይደለም የመጣው፣ አይዞ ብቻ ብሎ አያልፍም።
Amen. Amen.
አሜን በሉ እስቲ። አታልቅሺ ብሎ ዝም ብሎ አታልቅሺ አይደለም ጌታ ከነ መፍትሄው ነው አታልቅስ ይላል።
Amen.
አሜን። አንዳንድ ሰው ስታለቅስ ሶፍት ይሰጣል። ምን እንባውን ሊከለክሉ አይችልም። እንባው እኮ ከውስጥ ነው እየመነጨ ያለው። ከላይ ብታደርገው እንዴት ሊቆም ይችላል? ገባ አይደለም? የሰራዊት ጌታ እግዚአብሔር ግን ምንጩን ያደርቅልሃል።
Hallelujah. Amen.
ሃሌሉያ።
Amen.
የመነሻውን የእንባውን ምንጭ
Amen.
ይዘጋዋል።
Amen.
ይሄ ነው መፍትሄ ማለት። አየህ፣ ሰው የሚሰጥህ pain killer ነው። ህመሙ እያለ በቃ ልትጽናና የምትችለው የሆነ ነገር ነው፣ ሽፋን ነው የሚሰጥህ። ጌታ ግን ይነቅልልሃል።
Amen. Hallelujah.
አየህ፣ አይዞሽ። አሁን ይህችን ሴት ምንድን ነው የሚያጽናናት?
አታልቅሺ፣ ምን ያጽናናታል? ሄደና ቃሬዛው ነካው። ደስ የሚለው ነገር ልንገራችሁ፣ ሰዎቹ ቁሙ አትቁሙ አልተባሉ። መጣና ነካ ሲያደርግ አራቱም ላይ ፍሬን ተገጠመ። ቀጥ ነው ያሉት። ኢየሱስ ጌታ ነው። አየህ፣ እየሄዱ ነው ወደ ቀብር።
ሃሌሉያ።
ቃሬዛው ነካ ሲያደርገው መጀመሪያ የሆነው ክፍሉን አጥኑት፣ ቀጥ። ከዛ አንተ ጎበዝ እልሃለሁ ተነስ፣ ገና እናትህን ታገለግላለህ፣ የሰራዊት ጌታን ታገለግላለህ። ኢየሱስ ይባላል።
ሃሌሉያ።
ጊዜው አይደለም። ቀሰቀሰው፣ አነሳና ለእናትየው ሰጣት ይላል። ኢየሱስ ይባረክ። ጌታን እጅግ አድርገን እናመሰግናለን። ወገኖቼ እግዚአብሔር የመጽናናት አምላክ ነው። ደስ ይለኛል። ጌታ እባክህ መጽሐፍ ቅዱስ ስለ መጽናናት ብዙ ጊዜ ይናገራል። አጽናኙ ወደ እናንተ እልክላችኋለሁ። በጣም የሚገርመኝ ይሄን ክፍል ቆም ብዬ አስቤው አውቃለሁ። ለምንድን ነው አጽናኝ የተባለው? አጽናኙን ብሎ በስያሜ ደረጃ ለምንድን ነው? ሐዘን የሞላበት ምድር ላይ እንደምትኖር ይታወቃል። አጽናኝ ያስፈልጋል። ከንፈር የሚመጥ ሳይሆን ችግሩ እያለ ፔኑ እንዳይሰማ ፈጽሞ እንዲጠፋ ሊያደርግ የሚችል። አንድ ጊዜ ያው በህይወታችሁ አንዳንዴ ከባባድ የምትሏቸው ነገሮች ያልፋሉ አይደል? በተለይ ቅድም እንዳልነው ሐዘን። ማዘሬ ታማ ልጠይቃት ሄድኩ። ማዘሬ በጣም ትልቅ ሰው አልነበረችም። ከኔ ጋር በጣም እኛ ሁላችን እኔ የመጨረሻ ልጇ ነኝ። ሁላችን ወልዳ ስጨርስ 20 ዓመት አልሆናትም። እና ከኔ ጋር አብረን ስንሄድ ታላቅ ትንሽ ምናምን ነበር የሚባለው ማለት ነው። እና ድንገት ታመመች። ፋዘሬ በጣም ትልቅ ሰው ስለሆነ ማዘሬን ነው ሁሌ በቃ እግዚአብሔር እኔን ሲጎበኘኝ ትልቅ ሰው ሲያደርገኝ ማዘሬ ታያለች የሚል ነው ተስፋዬ። እና ድንገት ወደ ጌታ ተሰበሰበች። አዘንኩ። ግን ለቅሶዬን በጥንቃቄ አደረኩ። እያለቀስኩ ጌታ ሆይ እናቴ ስለሆነች ነው የማለቅሰው እለዋለሁ፣ እንዳታዝንብኝ እለዋለሁ። በተቻለ መጠን በጥንቃቄ አደረኩ። የሚገርማችሁ ውስጤ አዘነ። ከሁለት ቀን በኋላ ሐዘኑ ከውስጤ ጠፋ። ሰዎች እየመጡ ሲያለቅሱ ላለቅስ ስሞክር አልችልም። ውስጤ ዝማሬ። አሁን imagine ይሄ አሁን በአእምሮ የሚሆን ነገር አይደለም። ውስጤ ላዝን ሞክራለሁ፣ አቃተኝ። እንዴ እንዴት እንደ እናቴ ሞታ እንዴት እንደዚህ ብዬ ላለቅስ ስሞክር አልችልም። ውስጤ ዝማሬ ሆነ። ወይኔ አልኩኝ። ለካ አጽናኝ ማለት ይሄ አይ ከአንተ ቁጥጥር ውጪ በደስታ በግድ የሚነዳ ማለት ነው። በቃ ምን ታደርጓለሽ? አሁን እዛ ጋር ቆመ ፈልጌዋለሁ ሐዘኑ ነው ራሱ ግን ተነቀለ። እስከ ዛሬ ድረስ እንደተነቀለ ምን ልነግርህ ነው? አጽናኝ ባይኖር ትሰበራለህ፣ ታዝናለህ፣ ተስፋ ትቆርጣለህ። እግዚአብሔር ከኛ ጋር ግን ስላለ የምንኖርበት ምድር ሐዘን የሞላው ስለሆነ አጽናኝ አለን። እግዚአብሔር የተባረከ ይሁን። ከዛ ምን አሉ? ታላቅ ነብይ አሉ። ህዝቡ ሁሉ ፍርሃት ያዛቸው ይላል። ታላቅ ነብይ በእኛ መካከል ተነስቷል፣ ደግሞም እግዚአብሔር ህዝቡን ጎብኝቷል አሉ እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያውም ባለች ሀገር ሁሉ ወጣ ይላል። ጎሽ ደስ ያለኝ የተጠቀሙት ቃል እግዚአብሔር ህዝቡን ጎበኘ አሉ። አየህ፣ አንዳንድ ሰው አስተዋይ ነው። በነገራችን ላይ አይሁድ ያው ታውቃላችሁ፣ አውቀው ካልጠመሙ ይገባቸዋል ብዙ ነገር፣ ምክንያቱም መጽሐፍ ያውቃሉ። የእግዚአብሔርን ጉብኝት አየህ፣ አሁን ሴትዮዋን ጎበኘ አይደለም ያሉት፣ አየህ፣ ህዝቡን ያሉት ምንድነው? ይሄ ሰው በቃ እዚህ ጋር የሞተ ስላስነሳ ብቻ ሳይሆን ስለ ሰውየው ነው። አሁን understand ያደርጉት ማን እንደሆነ ገባቸው። አየህ፣ ለህዝብ መድኃኒት የሆነ ሰው እንደሆነ አወቁ። ህዝቡን እግዚአብሔር በእርግጥ ጎብኝቷል አሉ። በእርግጥ ጌታ ትልቁ ጉብኝት ጌታ ነው። በእርግጥ እግዚአብሔር በልጁ ነው ህዝቡን የጎበኘው። እስቲ አሜን በሉ። ከዚህ በላይ ጉብኝት ምን አለ? ዘካርያስም ብሏል። ይሄ እንደምታስታውሱት ዘካርያስ መልአኩ መጥቶ ልጅ እንደሚወልድ ነገረው። አንዳንዴ ባስበው ይገርማል። እምነታችንና ጸሎታችን አንዳንዴ ጸሎታችን አምነን አይደለም የምንጸልየው። ታውቃላችሁ፣ እንጸልያለን። አሁን ስለ ብዙ ነገር ይጸለያል፣ ግን ነገሩ መልስ ሲያገኝ ለመቀበል ስንቸገር ይታያል።
ሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስ ታስሮ አጥብቆ በማርቆስ እናት ቤት ጸሎት ይደረግ ነበር ይላል። የታሰረበትን ወህኒ ቤት ስለሚያውቁት ገባ አይደል? የት ገባ ሲባል አሁን በሀገራችን ቃሊቲ ምናምን እንደሚባለው የሆነ አደገኛ አደገኛ እስር ቤት አለ። እዛ ከገባ ልትወጣ እንደማትችል ይታወቃል። ቢያንስ ጊዜ አለው። ደግሞ የጴጥሮስ ደግሞ ሊገደል እና እነሱ ግን እዚህ እየጸለዩ ነው። ሲጸልዩ በዛ ዘመን የሚገርመኝ በዛ ዘመን አልሰለጠነም ብለን በምናስብበት ዘመን የዛሬ 2000 ዓመት ማለት ነው፣ የብረት በር 3 step ያለው ነበር እስር ቤቱ። ይገርም። የመጀመሪያው በር አለ፣ ቀጥሎ በር አለ፣ ትልቁ በር የሚባላል እና ማንም ሊያመልጥ አይችልም። በቃ የታወቀ ነው። በዚህ ላይ አደገኛ ወንጀለኛ ከሆንክ ሰንሰለት በአንተ እጅ ላይ ይታሰርና ግብዳ ፖሊስ አጠገብ ሰንሰለት ካቴናው ታስሮ አብሮ ይተኛል። ገባህ? በቃ ወደ ልትሄድ ትችላለህ። አንድ ጋር ትታሰራላችሁ ከፖሊሱ ጋር። ሽንትህ እንኳን ቢመጣ ቀስቅሰው ነው የሚሸነው እንጂ ለማምለጥ ማሰብ የለብህም። ጴጥሮስ እንደዛ ቢያደርገው የጴጥሮስ እንደሚገርመው በግራውም ሌላ ካቴና በቀኙም ሌላ ካቴና ከፖሊሶች ጋር ታስሮ ነው የተኛው። የሚያስደንቀው ለምዶ ታውቃላችሁ፣ ሰይጣን ይፈራል፣ እግዚአብሔር እሱ ያውቃል። ግን የሚገርመው እላዩ ላይ ቢያስተኛቸው ምንም ዋጋ የለውም። እግዚአብሔር ከመጣ ይፈታል። ሃሌሉያ! እግዚአብሔር ነው። አየህ፣ ሰይጣን በቃ ምንም ሊያደርግ ይችላል። አንዳንዴ አይታችሁ አሁን ይሄ ሰው ነፍስ አልገደልም አይደል? ስንት ውስጠኛው ክፍል ምናምን አለ እነ ጴጥሮስ እነ ጳውሎስ ስታነቡ የሚያስቡት ልክ እንደ ነፍሰ ገዳይ የሚወስዷቸው፣ ግን ጌታ ከመጣ ይመጣል። ከዛ አጥብቆ ጸሎት እየተደረገ ነው። ከዛ ጴጥሮስ ራሱ መጥቶ በር አንኳኳ። Imagine አሁን ይሄ ትንሽ ከባድ ነው። ሌሊቱን እዛው እየጸለዩ ነው። መጥቶ በር ተንኳኳ። ሲንኳኳ ሮዴ የምትባለው ያቺ የቤት ሰራተኛ መጣች ነው ደብሩ ማነው አለች። ምክንያቱም ፖሊስ ሊሆን ይችላል አይታወቅም። እዚህ እየተጸለየ ነው። በዚህ ላይ አስብ፣ ትላንትና ሰው ተገድሏል ያዕቆብ፣ ዛሬ ደግሞ ጴጥሮስ ይገደላል ተብሎ ስጋት ላይ ነው ያሉት ለራሳቸው። ግን እየጸለዩ ነው። ቢሆንም በር ሲንኳኳ ዝም ብለህ ዘለህ አትከፍትማ። ማን ነው ማን ነው ስትል ጴጥሮስ ነኝ ክፈችልኝ አላት። ኦሮሮ ደንግጣ እየሮጠች ሄዳ አንድ ጊዜ አንድ ጊዜ አለች። ጠሩት ማለት ብዙ የምትረብሽው ምናምን ብሎ አላት። ጸላዮቹ ምንድን ነው ሲሏት ጴጥሮስ በር ላይ ቆሞ ያንኳኳል አለች። Imagine እነሱ እየጸለዩ ነው። ከዛ ምን አሉ? አብደሻል ወይ?
ሃሌሉያ ኢየሱስ።
ያሳቀኝ ምንድን ነው? እስቲ ትንሽ እንኳን ራሳቸውን ገዛ አድርገው እስቲ አብረን ሄደን እንይ ይባላል። የጸለዩት ይፈታ እያሉ ነው። አብደሻል ምን አመጣው? አብደሻል አሉ። ሌሎቹ ደግሞ መንፈሳዊ ሊያደርጉት ፈልጉ መልአኩ ይሆናል ሰው ሊፈታ አይችልም ማለታቸው ነው። መልአኩ የጴጥሮስ መልአክ ይሆናል መጥቶ አንኳኳው። መልአኩ ለምን ያንኳኳል? አይገባም። እሱ ደግሞ መልአክ ያንኳኳል። ጴጥሮስ ራሱ ነው እነግርሻለሁ፣ ከጸለይሽ እመን አቤት ከጸለይሽ እመን በቃ ያረጋላ።
አሜን።
ከጸለይ አለዛ ለመጸለይ ነው የሚሻለው። እና ሄደው በር ሲከፍቱ በእጁ ጠቀሳቸው ይላል። ዝም በሉ አላቸው እንዳይጮሁም ገርመው። ከዛ ግን ጌታ የፈታው በቃ እንዴት እንደሆነ ነገራቸው። መልአኩን ላከ አለ። እነኛ ምድረ ግብዳ ፖሊስ አጠገቡ ተኝቷል። ሰንሰለቱ ምንም ሳይነካው ወደቀ ከእጁ። ተነሳ፣ ጫማህን ልበስ አለው። ደግሞ የሚገርመው ጴጥሮስ ተኝቷል። እንዴ ይሄ ጴጥሮስ ተኝቷል የሚለው እሱን ክፍል ሳነብ አንዳንድ commentary ዎች አይቼ አውቃለሁ። ተኝቷል፣ ነገ እኮ ሊገደል ነው፣ ግን ተኝቷል። ምንድን ነው ያረጋጋዋሉ? ዮሐንስ 21 ላይ ያለው ጌታ ምን ብሎት ነበር? ጎልማሳ ሳለህ በራስህ ትታጠቃለህ፣ ወደ ወደድከው ትሄዳለህ አለው። በሸመገልክ ጊዜ ግን ሌላ አስታጥቃል ወደማትወደው ትሄዳለህ ብሎታል። እና በውስጥ አዋቂነት አርጅተህ ነው የምትሞተው ብሎታል። እዛ ጋር ገባ። ስለዚህ እኔ አርጅቼ ነው የምሞተው ብሎ እስቲ አሜን በል።
አሜን።
በቃ ተኝቷል። ሳላረጅ ነው ሊገሉኝ አይችሉም ብሎ ነው። ጌታ ይርዳን።
አሜን።
ገዳይ ስለሌለ አይደለም በህይወት የቆምነው፣ የሰራዊት ጌታ እግዚአብሔር የገዳዩ ገዳይ ከኛ ጋር ስላለ።
አሜን።
አሜን።
ሃሌሉያ።
ሃሌሉያ።
ከዛ በኋላ አስነሳው። በጣም ይገርመኝ አለፍን ይላል ሁለቱም በር፣ ሶስተኛው በር አውቆ ተከፈተ ይላል። አየህ መልአኩ ነው በነገራችን ላይ ከፊት ከፊት እየሄደ ጴጥሮስ ያው ራእይ ህልም የለመደ ሰው ነው ታውቃለህ። ጌታ ብዙ የሚያናገረው ሰው ራእይ የሚያይ ነበር የመሰለው እና አንዳንድ ጽሑፍ ሳነብ መልአኩ ከፊት ከፊት አይደለም ሄደው በሩ አውቆ ተከፈተ ይበል እንጂ ሬይ አለው አለ። በአይኑ ጭዝ አድርጎት ነው አለ፣ ቆረጠው። ውጣ ብሎ ጴጥሮስን ደጅ ከደረሱ በኋላ ጠፋበት መልአኩ። ጴጥሮስ ሲነቃ ደጅ ነው ያለው። ቀስ ብሎ አእምሮ ሲያሰባስብ ከእስር ቤት ነው የወጣው። ከዛ ወደ ማርቆስና ቤት ሄደ። ምንድን ነው ልል የፈለኩ ከጸለይን ማመን አለብን። ኢየሱስ ጌታ ነው ያደርጋል ብለን ከጮህ ዮሐንስ መጣና ጸልየዋል። እንግዲህ ስንት ዓመት ሙሉ በጽድቅ ነው የጸለዩት ከሚስቱ ጋር ልጅ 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 ብለዋል። አሁን ግን አርጅተዋል። ገባ እርጅና። ቢያንስ እነሱ ደግሞ ምን ሆኖ ነው ዘካርያስ ዲዳ ለምን እንደተደረገ ታውቃለህ? ከዛ በፊት እና አብርሃምን ታሪክ አንብቦ ለምን አላመነም ተብሎ ነው። ማርያም ዲዳ አልተደረገችም። እሷን እኮ ጠይቃለች ታውቃለህ አይደል? እኔ ከዛ በፊት ግን በድንግልና ያረገዘ የለም። ለእሷ ማብራሪያ ነው የተሰጣት። ገባ አይደል? ስንት ሰው አርጅቶ አርግዟል በብሉይ ኪዳን የማይወልዱ ሰዎች ስንት ወልደዋል? ሌሎችም ብዙ አብርሃም፣ ይስሐቅ፣ ያዕቆብ ምናምን የምትላቸው በሙሉ ቀስ ብለህ ታሪካቸውን አንብብ። ሚስቶቻቸው መሃን ነበሩ። ከዛ በኋላ አለው ነገረው፣ ልጅ ትወልዳለህ በሚቀጥለው ዓመት አለው። እኔ አርጅተናል እኮ አለው። በቃ ነገርኩ፣ የነገረ እኮ እግዚአብሔር ነው። እኔ በእግዚአብሔር ፊት ቆሞ መልአኩ ገብርኤል መልእክት ይዤልህ ነው የመጣሁት። ለምን የማትቀበለው? እንዳውም ነገሩ እስኪሆን ድረስ ሳይ ነገር እንዳታበላሽ ተዘግተሃል አለው። እና ልክ ዲዳ ሆኖ ከረመ። ዘጠነኛው ወሩ ሲደርስ የልጁ ስም ማን ይሁን እያሉ ግራ ሲጋቡ ዮሐንስ ነው ብሎ ጻፈላቸው። እግዚአብሔር የወጣለት ስም ነበር። ከዛ አፉ ተከፈተ ይላል። ልክ አፉ ሲከፈት ጌታ እግዚአብሔር የተመሰገነ ይሁን አለ። እና ደስ የሚለኝ ቃል ጎብኝቶ ለሕዝቡ ቤዛ አድርጓል ይላል። ሃሌሉያ! ቤዛ ሰጥቷል ይላል ሉቃስ 1:68 ላይ ቤዛ አደረገ፣ ሕዝቡን ጎበኘ ይላል። አየህ፣ ይህንን ቃል እነ ዘካርያስ ብለውታል። ትክክል ነው። ጌታ ሲወለድ ነው ሕዝብ የተጎበኘው። ዛሬም በእኛ ሕይወት ጌታ ሲወለድ ተጎብኝተናል። ጌታን እጅግ አድርገን እናመሰግናለን። እሺ፣ ከዚህ በኋላ የዮሐንስ ታሪክ ነው ያለው። ትንሽ እሱን እንንካና ለዛሬ እናበቃለን። ቁጥር 18 ላይ እንዲህ ይላል፣ ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ ይላል። ምንድነው የሚለው? የዮሐንስ ደቀ መዛሙርቶች አሉት። እንደምታውቁ መጽሐፍ ቅዱስ ስታጠኑ ዮሐንስም የራሱ ደቀ መዛሙርቶች የነበሩት መጥተው ስለ ጌታ አወሩለት። ምንድነው ያወሩለት? የመቶ አለቃው ልጅ እንዴት እንደተፈወሰ፣ አንድ ልጅ ያላት እናት ልጇ ሲሞት እንዴት እንደተፈወሰ፣ በሕዝብ መካከል ያደረገውን ተአምራት መጥተው አወሩለት ለዮሐንስ። ዮሐንስ ይሄን ያለው እስር ቤት ነው በዚህ ሰዓት ሄሮድስ አሳስሮታል። ከዛ ዮሐንስ ምን አለ? ከደቀ መዛሙርቱ ሁለቱ ወደ እርሱ ጠርቶ የሚመጣው አንተ ነህን ወይስ ሌላውን እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎችም ወደ እርሱ መጥተው መጥምቁ ዮሐንስ የሚመጣው አንተ ነህን ወይስ ሌላ እንጠብቅ ብሎ ወደ አንተ ላከን አሉት። ይገርመኛል። ይሄ ክፍል በነገራችን ላይ ለቴዎሎጂያንስ ራሱ ግራ ያጋባል። በጣም አደገኛ ክፍል ነው። ምክንያቱም ዮሐንስ ስለ ጌታ መጀመሪያ የመሰከረ ሰው ዮሐንስ ነው። ትዝ ይላችኋል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ከሀገር በፊት ሕዝብ ሳያውቀው የተናገረ እሱ ነው። ሲያጠምቀው እርግብ መጥቶ በላዩ ላይ ሲያርፍ አይቶ የላከኝ ይሄንን ስታይ እሱ እንደሆነ ታውቃለህ ብሎኛል ብሎ ለሕዝብ የተናገረ ዮሐንስ ነው። ከዛ ውጪ ዘመዳሞች ናቸው በስጋ ታውቃላችኋል። ዮሐንስ የማን ልጅ ነው? የኤልሳቤጥ ልጅ አይደል? ዘካርያስና የኤልሳቤጥ ልጅ። እሷ ደግሞ ለማርያም ምንድን ነች? አክስት አይደለች? አዎ በቃ የአክስት ልጅ ምናምን ናቸው። በስጋ ይተዋወቃሉ። ስለዚህ ስለ ኢየሱስ ከማንም በላይ የሚያውቀው ዮሐንስ ነው። አንዳንድ ጽሑፍ ሳነብ ግን መከራ ያለን እውቀት እንደሚያጠፋ ነው። ታውቃለህ አይደል? አንዳንድ የምትገባበት ነገር ይሄ ሰው ወህኒ ቤት ተጥሏልና ብዙ ነገር እንደጠፋበት ይታሰባል።
ግር እንዳለው አንዳንድ ጽሑፍ በእርግጥ ሳነብ ግር ብሎት አይደለም፣ ለበለጠ confirmation ነው እንደዚህ እንደዚህ የሚሉት የተለያየ ነገር አለ። ግን ተጠራጥሯል በተወሰነ ደረጃ አይደል? ክፍሉ ስታዩ ጌታም ቀስ ብላችሁ ስታነቡ ትንሽ ግር ብሎታል። አንተ ነህ ወይስ ሌላ እንጠብቅ አለ። ስለ ጥርጥር ብዙ ጊዜ መጽሐፍ ቅዱስን ስናጠና የምናውቀው ቶማስ ነው አይደል? ቶማስ በጣም ተጠራጣሪ ነው። ጌታ አንድ ጊዜ ምን አለ? ከደቀ መዛሙርቱ ጋር እያለ ቶማስ የሆነ ቀልደኛ ነገር ነው። በነገራችን ላይ አንዳንድ ህብረት መካከል ያው አንዳንድ ሰው አይጠፋም አይደል? ከደቀ መዛሙርቱ መካከል ቀልደኛ ተንኮለኛ ነገር ነው ቶማስ። ምን ይላል? አልዓዛር ደብዳቤ ስለ አልዓዛር እህቶቹ ደብዳቤ ጻፉ ጊዜ ጌታ ተቀበለ፣ አነበበውና የምትወደው ታሟልና በአስቸኳይ እንድትመጣ አሉ። እዛ ቢታንያ ደግሞ ማለት ጌታ ሊገደል እየተፈለገ ነው። እና ጌታ እንሂድ አለ። ወደ ሲሉ ወደ ቢታንያ አለ። ምን ነው ሲባል አልዓዛር ተኝቷል፣ ላስነሳው እሄዳለሁ አለ። አይ ከተኛማ ይነሳል ሲሉ ሞቷል አላቸው። ከዛ ምን ይላል ቶማስ ቀስ ብሎ ተኋላ ላሉ ደቀ መዛሙርት በሉ እንግዲህ እኛም አብረነው እንሞት ዘንድ እንሂድ አለ ይላል። ምክንያቱም እዛ ጌታ ይፈለጋልና ቀስ ብሎ ከኋላ እኮ ነው ዞር ብሎ እኛም ያው መጽሐፍ ቅዱስ ሁሉንም ስለሚጽፍልን ነው። በሉ እንግዲህ እኛም አብረነው እንሞት ዘንድ እንሂድ አለ ይላል። እና ይሄ ሰው በጣም ተጠራጣሪ ነው። ጌታ ተነስቷል ራሱ ሲባል ምን አለ? እኔ የተወጋበትን ካላየው እንደዚህ አላምንም ብሎ ተጠራጥሮ ያውቃል። ከዛ ጌታ ሲያገኘው ምንድን ነው ያለው? ና አለው፣ ላሳይህ ሲል ወደቀ። በቃ ጌታዬም አምላኬም ነህ አለው። ከዛ አንተ አይተህ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ ተናግሮታል። የሚያስደንቀው ግን ጥርጥር እሱ ብቻ አይደለም፣ 12ቱም ተጠራጥረው ያውቃሉ። ሉቃስ 24:11 አንብቡ። ሉቃስ 24:11 ምን እንደሚል ታውቃላችሁ? ከ10 ጀምሮ ላነበው። ይህንንም ለሐዋርያት ነገሯቸው። መቅደላዊት ማርያምና ዮሐና የያዕቆብም እናት ማርያም ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ጌታ ተነስቷል ብለዋቸው እኮ ነው። ቅዠት መስሏቸዋል። እየሰማችሁ ነው አይደል? ሐዋርያቶች ናቸው እንደዛ የሆኑት፣ ቅዠት የመሰላቸው። ግን ጌታ ተነስቶ ነበር። እና ዮሐንስ ከጌታ ፊት ይሄዳል የተባለው በጣም በአገልግሎቱ የተመሰከረለት ሰው ተጠራጥሮ እንደነበረ የምናየው ነው። ሰው ፈተናዎች በሰው ሕይወት ግራ መጋባትን፣ ጥርጥርን ሊያመጡ ይችላሉ። አንዳንዴ confused ሆናችሁ አታውቁም? በሕይወታችሁ ከሚያልፈው ነገር የተነሳ እንዴ ጌታ ከኔ ጋር ነው፣ በትክክለኛው መንገድ ላይ ነኝ። አንዳንድ ሰዎች እንዲጠይቀውኝ ያውቃሉ። ጠንካራ ፈተና ውስጥ ሲገቡ እስቲ ጌታ ያደረገልህን ንገረኝ፣ በትክክል ያደርጋል አይደል ብለውኝ ያውቃሉ። ገባችሁ? ካሉበት እኔ አንድ ጊዜ አንድ ጓደኛዬ ሊያገባ ተነሳና ትንሽ ቀበጥ ስለነበር blood test ምናምን ማድረግ ፈራ፣ HIV ካለብኝ ብሎ ማለት ነው። እና አብሮ አደጌ ነው። ወጣ ገባ ያበዛ ነበረ። በኋላም ጌታን ትቶ እንደፈለገ ሲሆን ነበር የኖር። በኋላ ጠሩኝ ማለት ነው። እኔ ከናዝሬት ሄድኩኝ። በቃ nervous ሆኗል። ሁለት ነገር ውስጥ ተጣብቋል። ማግባትም ፈልጓል። እንደገና ደግሞ ለማግባት መመርመር አለበት። ከዛ በቃ ሌሊት ይጠይቀኛል። ጌታ በትክክል ያደርጋል አይደል? እስቲ ንገረኝ ይለኛል። አዎ ያደርጋል ስለው በቃ ለማንኛውም ይለኛል። ለጓደኛ ንገረው ይለኛል፣ ስለ ወንድሙ ማለት ነው። በቃ ዝብርቅ ብሎበት የሆነ የሚይዘው የሚጨብጠው አጥቶ በማግስቱ ስንሄድ ልክ እዛ መመርመሪያ ቦታ ስንደርስ ፊቱ እያየሁት ፍም መሰለ። በቃ እንዳለበት 100% እርግጠኛ እኔ እኮ በቃ ይኖርብኛል ምናምን ብሎኝ ያውቃል። በኋላ ግን በቃ እግዚአብሔር ቸር ነው፣ ሲመረመር ነፃ ሆነ። ምን ልል ነው፣ አንዳንዴ ሰው ግራ መጋባት ውስጥ ሲገባ እንኳንስ የማይታየውን እግዚአብሔርን የሚታየው ሰው ሁሉ ይጠፋብሃል። ይገባሃል? ያለው ሁሉ እንዳለ ትዝ አይልም፣ ይጠፋብሃል። ግራ መጋባት በሕይወትህ ሲመጣ ምናልባት ዮሐንስን ስታስቡት እግዚአብሔር ከሱ ጋር ነው፣ የእግዚአብሔርን ለጌታ ጥርጊያ መንገድ አዘጋጅ ሰው ነው አይደል? ግን አሁን አንድ ንጉስ በእርሱ ላይ በርትቶ አስሮት እንደፈለገ ሲያደርገው እንዲህ ጌታ ከኔ ጋር ነው የሚል ጥያቄም ተፈጥሮበት ይሆናል። አናውቅ። ግን ይሄ ትልቅ የእግዚአብሔር ሰው እንኳን ተጠራጥሮ ያውቃል። እና ነገር ግን ጌታ በኋላ መልስ ሲሰጥ እናያለን። አሁን ሰፋ ያለ ነገር ስለሆነ እሱን በሚቀጥለው ጊዜ ብናይ የተሻለ ይሆናል። እሺ፣ እንጸልያለን። ጌታ መልካም ነው፣ የሚራራ ጌታ በእርግጥ ይላል መጽሐፍ ቅዱስ የሚራራ ነው ይላል። ሃሌሉያ። በጣም የሚራራ ሰው ካያችሁ ከጌታ ይልቅ አይራራም። እግዚአብሔር ነው ርኅሩህ አምላክ፣ የርህራሄ አምላክ ይላል መጽሐፍ ቅዱስ። የርህራሄ አባት ይለዋል። እንደ እግዚአብሔር ያለ ማንም የለም። ዘመድ የላትም እች ሴት፣ ባሏ ሞቷል። ተስፋ የምታደርገው ወደፊትም ባለው ዘመኗ የሚረዳት ልጄ እስካለ ብላ የምታስበው ሰው ድንገት ሞተ፣ ጨልሞባታል። ከእንግዲህ በኋላ ለሷ ሕይወት ትርጉም የለውም። ኖረችም አልኖረችም እኩል ነው። ይህን ያየ ጌታ ከርቀት ተመለከተ። ተነሱ አለ። ስለ አንዲት መበለት የሚገደው በሰው ዘንድ ብዙም ስለማትታወቅ ቀበሌዋ፣ መንደሯ፣ ሰፈሯ የማይታወቅ አንዲት ሴት ኢየሱስ ግን ይገደዋል። የማንንም የተሰበረ ልብ ማየት አይፈልግም። አዘነላት፣ ራራላት። ይሄ አዘነላት የሚለው ቃል በአንዳንድ ትርጉሙ በግሪክ ቃል አንድ ጽሑፍ ላይ ሳነብ አንጀቱ ተላወሰ ነው የሚለው ይላል። ጥልቅ የሆነን መነካትን የሚያሳይ ነው። መጥቶም አስነስቶ ሰጣት። ሐዘኗን በደስታ እንባዋን በሳቅ ቀይሮላታል። ጌታ ድንቅ ነው። አየህ፣ ያን ሁሉ ህዝብ በአንድ ጊዜ ማግኘት ከባድ ነበር። ከተማ ገብቶ ልስበክ ቢል ከየት ይሰበሰባል ሰው? በእድር አሰበሰበና ኢየሱስ ጌታ ነው አገኛቸው አንድ ጋር።
አሜን።
ከዛ ያ ሁሉ ህዝብ የማያምን ይመስላል።
ኢየሱስ
ጌታውን ተቀብሎ ይሄዳል። የሚያዝን ነው ጌታ፣ ይራራል።
አሜን።
የተሰበረ ልብን ይጠግናል። ሃሌሉያ። እንደ መጥምቁ ዮሐንስ አንዳንዴ በሕይወታችሁ ግራ መጋባት አልፎ ይሆን? እግዚአብሔር ከኔ ጋር ነው አንተ ነህ ነው ወይስ ሌላ ይመጣል? ሌላ የለም እህቴ፣
ኢየሱስ።
እሱ ነው ወንድሜ። ያ የተከተልከው እውነተኛውን ጌታ ነው። ሌላ አትጠብቅ። ባጠገብህ ያለው የሚሰራ ነው።
አሜን።
አብሮህ ያለው የሚያድን ነው።
አሜን።
ሃሌሉያ።